ሰላም ለእናንተ ይሁን። የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ፣ በብዙ ምሕረትና ቸርነት ደግፎ በሕይወት ያኖረን ደግና ቸር አምላክ ልዑል እግዚአብሔር የተባረከ ይሁን። እህታችሁ ሮማን ነኝ። ሁልጊዜ እንደምታውቁት በዚህ ሰዓት የምንቀጥለውን ትምህርታችንን እንቀጥላለን። በተከታታይ የጴጥሮስን መጽሐፍ እየተማርናለን። አሁን እግዚአብሔር እየረዳን ብዙዎቻችሁ በስልክም በ text ም እንደገና በአካልም እያገኘኋችሁ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለምትልኩት የጸሎት ርዕስ ደግሞ እግዚአብሔር ረድቷችሁ ስለሆነላችሁ እያመሰገናችሁ ስላለ የሰማይን አምላክ እግዚአብሔርን እባርካለሁ። ከሁሉ በላይ ግን በተለይ የዚህ ፕሮግራም እየተካሄደ ባትደውሉ ደስ ይለኛል። ለምን እኔም አብረን እየሰማን ስለሆነ ደግሞ እግዚአብሔር በቃሉ እየተናገረን ስለሆነ ምናልባት ለጥያቄዎቻችን መልስ የሚሆኑ ነገሮችንም ልናገኝ እንችላለን እና ከመንፈሱ አብረን እንድንካፈል ልክ ፕሮግራሙ ሲያልቅ ብትደውሉ መልካም ነው እላለሁ። ብዙዎቻችሁ የጸሎት ርዕሶቻችሁን በዚህ በቴሌቪዥን በ text message ብታስተላልፉልን ይደርሰናል። የሰማይ አምላክ እግዚአብሔር ይባርካችሁ፣ ለበረከት ሁኑ። በውጭም ያላችሁ በዋትሳፕ በተጻፈው ለዋትሳፕ በተለቀቀው መልእክት ላይ ብታቀርቡልን ይደርሰናል። ዛሬም እግዚአብሔር እንዲናገር እንዲያስተምረን እንጸልይና እንቀጥላለን። በዘላለም ዙፋን ላይ በክብር የተቀመጥከው ደግና ቸር የሆንክ አምላካችን ልዑል እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ከአንተ አንተነት የተነሳ ይኸው በሕይወት አለን። ዛሬም ሁልጊዜ የምትናገር የምታስተምረን አንተ ነህና ካንተ ልንሰማ፣ ካንተ ልናደምጥ፣ ባንተ ልናርፍ እንወዳለን። ይህንን ታላቅ ነገር ያረክልን አንተ ደግ ጌታ ስለ ሁሉ እናመሰግንሃለን። ለልባችን ተናገረን። በምድራችን በኢትዮጵያ በኤርትራ ምድር ሰላምና ምሕረትን እንድታገን በስምህ ጸለይኩ። በሁሉ አንተ ክበር ከፍ እናደርግሃለን። በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። በዚህ በአንደኛ ጴጥሮስ መጽሐፍ ምዕራፍ 2 ላይ ባለፈው ሳምንት የተመለከትነውን ክፍል ጥቂት እንከልሰውና ከዛ በእሱ ምናልባት ጨምረን ልንሄድ እንችላለን። እግዚአብሔር ይባረክ። በተለይ በዚህ ስፍራ ላይ በጣም ይደንቀኛል ጴጥሮስ የሚናገረው ነገር። እናንተ እኮ እድፈት በሌለበት ተስፋው ሙሉ በሆነ በዘላለም ተስፋ ነው የተመረጣችሁት የተወደዳችሁት። እንዲህ አይነት ርስት ቀርቶላችኋል። ይህንን ደግሞ የማስታረቅና የመልካምነትን ነገር ነቢያት ይናፍቁት ነበረ። እንዲያውም መላእክት ሁሉ ይቸኩሉበት ይፈልጉት ነበር። ታዲያ እንዲህ ባለ ጊዜ ተፈጥራችኋል፣ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ ብሎ ይነግረንና ምናልባት ክብራችን፣ ወጋችን፣ መልካችን የምትሉ ከሆነ ልንገራችሁ፣ መልክ ስጋችሁ ቢሆን ልክ እንደ ቅጠል ነው ወይም እንደ ሳር ነው። ደግሞ ክብራችን፣ ትምህርታችን፣ እውቀታችን፣ እኛነታችን ብላችሁ ከፍታን የምታስቡበት ቢሆን ልክ ክብርም እንደ አበባ ነው። ሁለቱም ይጠፋሉ። ታዲያ በዚህ ጊዜ ክፋትን፣ አመፃን፣ ርኩሰትን አስወግዳችሁ የእግዚአብሔርን ቃል ተመኙ። ለምን? እናንተ እኮ የተጠራችሁት በሰው ወደ ተናቀ በእግዚአብሔር ግን ወደ ከበረ ወደ ሕያው አምላክ ወደ እግዚአብሔር ነው የተጠራችሁት። እሱ ልክ እንደ ማዕዘን ድንጋይ ነው። የሚያምንበት በእሱ ክብር ይሆንለታል፣ ለማያምንበት ግን የመሰናከያ አለት ነው እያለ ይነግረንና እነዚህ የሚሰናከሉ ለመሰናከል የተተዉ ናቸው። ታዲያ እናንተ ይለንና እናንተ እኮ ከጨለማ ወደሚደነቅ ብርሃን ከዚህ ከመሰናከል ወጥታችሁ የተጠራችሁ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን የእሱን በጎነት ለመናገር የተመረጠ ትውልድ ናችሁ፣ የንጉሥ ካህን ናችሁ፣ ቅዱስ ሕዝብ ናችሁ እያለ ያበረታታና ወገን ያልነበራችሁ ወገን ሆናችኋል ብሎ እጅግ ታላቅ የሆነ ፈጽሞ የማናስበውን ትልቅ ክብር እንዳለንና በሕይወት የመኖራችን ምስጢር ለዚህ እንደሆነ እስትንፋሳችን የቆየው ለዚህ እንደሆነ እንድናስተውል የሚረዳ ነገርን ይናገርና እንግዲህ ወዳጆች ሆይ ብሎ ደግሞ ይጀምራል። ስለዚህ እናንተ ለዚህ ስለተመረጣችሁ ወዳጆች ሆይ ነፍስን ከሚጎዳ ከስጋዊ ምኞት እንድትርቁ እንግዶችና መጻተኞች እንደመሆናችሁ ለመናችኋለሁ። ስለሚመለከቱት ስለ መልካም ስራችሁ እናንተ ክፉ እንደምትሰሩ ለሚያሟችሁ በሙሉ በተጠጓችሁ ጊዜ መልካም ስራችሁን አይተው ልዑሉን እግዚአብሔርን እንዲያከብሩ ስለዚህ ስራችሁ፣ ነገራችሁ በሙሉ በሰው ሁሉ ፊት ኑሯችሁ መልካም ይሁን ይልና ከነዚህ ከኑሮ መልካምነት መካከል ይለናል። ዛሬ የምናየው ክፍል ነው። ከዚህ የኑሮ መልካምነት ብለን የምንለው ምኑን ነው ያላችሁ እንደሆነ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለንጉስም ቢሆን ከሁሉ በላይ ነውና፣ ለመኳንንት ቢሆን ክፉ የሚያደርጉትን ለመቅጣት በጎም የሚያደርጉትን ለማመስገን ከእርሱ ተልከዋልና ተገዙ። በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲሁ የእግዚአብሔር ፈቃድ ነውና አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ። ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉስን አክብሩ ብሎ ይነግራል። እናንተ የተወደዳችሁ ወገኖች፣ ከጨለማ ወደሚደነቅ ብርሃን የተጠራችሁ እናንተ፣ ወገን ያልነበራችሁ ወገን የሆናችሁ እናንተ፣ ስጋን ከሚወጋ ስጋ ከሚዋጋ ነፍስን ከሚዋጋ ከስጋዊ ምኞት እንድትርቁ እንግዶች ስለሆናችሁ ነግራችኋለሁ ይልና እናንተን ሲፈልጓችሁ መልካም እያደረጋችሁ ክፉ እንደምታደርጉ የሚያሟችሁ ቢኖሩ እንዲያፍሩ በመልካም አኗኗራችሁ በሰው ሁሉ ፊት መልካም ኑሩ። ይሄ መልካም የምትኖሩት ኑሮ ምንድን ነው ብለን ስንል እንግዲያው ይኸውላችሁ መልካም ሆናችሁ የምትኖሩት በቤት ውስጥ እንጀራ ቆርሶ በማብላት እንትን በማድረግ ምናምን የሆነች ነገር በመስራት ብቻ አይደለም። ለጌታ ስትሉ ስለ ጌታ ብላችሁ ለሰው ስርዓት በሙሉ ምን አድርጉ? ተገዙ። በጣም በሚገርም ሁኔታ ክርስቲያን ነኝ ከዚህ በኋላ እኔን አይመለከተኝም የሚባል ሕግና ደንብ የለም። ይመለከታችኋል። እግዚአብሔርን ደስ ለማሰኘት ስለሱ ብላችሁ ለማን ለሰው ሁሉ ስርዓት ተገዙ። አንድ ወቅት ጌታ ኢየሱስ ክርስቶስን ቀረጥ እንዲቀርጥ ሕግ ያዛል አያዝም በሚል መጣ። ስለዚህ ሊከሱት ሲሉ ሂድና አለው ጴጥሮስን፣ ሂድ ወደ ወንዝ መረብህን ጣል፣ መጀመሪያ የምታገኛትን አሳ ስታነሳት በውስጧ ሁለት ለእኔም ለአንተም የሚሆን መክሊት አላት፣ እዛ ውስጥ አለ የተደበቀ አለ፣ ሂድና አምጣልና ሂድና ስጣለው። ሌላ ጊዜም ሊከሱት መጡ። እንደው ለመሆኑ ለቄሳር ግብር መክፈል ይፈቀዳል እንዴ ብለው ጠየቁት። ሕግና ደንብን እንደሚጥስ እኔ እግዚአብሔር ልጅ ነኝ ስላለ የእግዚአብሔር ስለሆነ በምድር ላለው ስርዓት እንደማይገዛ ምን ሊያደርጉ ሊከሱት መጡ እና እንዲህ አላቸው፣ እስቲ ብሪቱን አምጡ ጽሕፈቲቱ። ከዛ እያትና እዚህ ጋር ያለው ጽሕፈትና ምልክቱ የማን ነው ሲባል የቄሳር። ታዲያ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አድርጉ፣ ለእግዚአብሔር የሚገባውን ስጡ፣ ደግሞ ለመንግስት ስርዓትም ተገዙ እያለ ይነግራቸው ነበር። እና አሁን እዚህም ጋር እየተናገረ ያለው እናንተ ምስክሮች፣ እናንተ ለእግዚአብሔር የተተዋችሁ፣ እናንተ የእግዚአብሔር ወገን የሆናችሁ ዛሬ አንድ ነገር ልበላችሁ ይላችኋል። ምን? ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ። የትኛውም የሰው ስርዓት እኔን አይመለከተኝም፣ እግዚአብሔር ያወጣኛል፣ እግዚአብሔር ያስጥለኛል፣ እግዚአብሔር አለልኝ እየተባለ በጸሎት የሚገባውን ሕግና ስርዓት ሳንከተል ሸፍነን ደብቀን በማለት አይኖርም። ለምሳሌ ምናልባት ነጋዴዎች ብትሆኑ ግብር መክፈል አለባችሁ። ግብር እንድትከፍሉ የሚያስፈልገውን ስርዓት ይቅርታ ይዛችሁ ልትሄዱ ሲገባ ሳለ አይ ግብር ስገብር የማገኘውን ትርፌ ይቀንስብኛል፣ እባክህ ጌታ ሆይ እንደው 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 እንዳይመጡብኝ እንዳያገኙኝ ግብሬ ትንሽ እንድትሆን የሚባል ነገር የለም። ላንቺ የሚገባውን ለአንተ የሚገባውን ስራ ለአንተ የሚገባውን ውሰድ። ደግሞ ለመንግስት ሕግና ስርዓት ለሰው ስርዓት ልትገዛ ስለሚገባ ተገዛ። ያለበለዛ ለእግዚአብሔር ምስክር መሆንህ ባዶ ነው አይደለህም እያለን ነው። በተለይ በዚህ ጊዜ በጣም የሚዘገንን ነገር እየሰማኋለሁ። በተለይ ቅዱሳን ወገኖቼ ነጋዴዎች ልትሆኑ ትችላላችሁ። በተለያየ መንገድ በስራ ላይ ያላችሁ ሳትታዩ ተደብቃችሁ የምትሰሩት በሙሉ ሌብነት ነው። ሌብነት ደግሞ ቀማኛነት ወይም ራስ ወዳድነት ነው። ራስ ወዳድ የሆነ ወንድሙን የማይወድ ደግሞ ነፍሰ ገዳይ ነው ይለናል። እንግዲህ ይሄ ነው የእግዚአብሔር ቃል የሚለው። እውነትን እውነት ነው ብለን ልናስኬደው ይገባል። በተለይ ነጋዴ የሆናችሁ የሚገባውን ግብር የማትገብሩ እንደምንም ብሎ አይ እንደው ምን አለበት ትኬት ሳልሰጠው ቢሄድልኝ ትርፉ ለእኔ ይሆናል፣ ምክንያቱም አልተመዘገበም እያላችሁ ስትሉ እግዚአብሔር አምላክ 24 ሰዓት የሚያይ፣ 24 ሰዓት በሱ ፊት የሆንን፣ 24 ሰዓት ልናመልከው የሚገባ አምላክ ነው። ስለዚህ ምን ልናደርግ ነው የሚገባው? በሕያው አምላክ በእግዚአብሔር ፊት እንደሚገባ እንድንመላለስ ያስፈልገናል። ስለዚህ ነው ለጌታ ብላችሁ ለሰው ስርዓት ተገዙ። እና ለሰው ስርዓት ስንገዛ ምን ልናደርግ ይገባል ያላችሁ እንደሆነ ያው እግዚአብሔርን የምታመልኩ ከጨለማ ወደሚደነቅ ብርሃን የተጠራችሁ እንደሆነ እርግጠኞች ከሆናችሁና የእግዚአብሔር ልጆች ከሆናችሁ በስራ ዓለም ውስጥ በምትሰሩት ስራ በየትኛውም ሰዓት ሰዓት በመስረቅ፣ በማታለል፣ በስራ ሰዓታችሁ ሌላ በመስራት የምታደርጉት ምናልባት አለቆቻችሁ ላያዩዋችሁ ይችላሉ። ነገር ግን ሁሉ በሁሉ የሆነው ሕያው አምላክ ልዑል እግዚአብሔር ያያችኋል። የምትሰሩት ስርዓት በጥራትና ወይም ደግሞ በማስመሰል ለሰው ታይታ አለቃ ሲመጣ ብቻ የምትንደፋደፉ ከሆነ ይሄ የሰውን ስርዓት እያከበራችሁ አይደለም። ልክ በሆነ መንገድ አይደላችሁም። ከሁሉ በላይ አለቃ ሊሆን የሚገባው እግዚአብሔር ነው። እግዚአብሔር ሳያችሁ ዜሮ ልትሆኑ ነው ማለት ነው። ስለዚህ ዛሬ ቆም እንበል። እግዚአብሔርን መቼ መቼ ነው የምናመልከው? ለእግዚአብሔር ታማኝ የምንሆነው መቼ መቼ ነው? ሁል ጊዜ 24ቱንም ሰዓት በሕይወት እስትንፋሳችን እስካለ ድረስ በምንሰራው በየትኛው ምናልባት በመስሪያ ቤት ስንሰራ ደግሞ በጓዳችን ለልጆቻችን፣ ለባሎቻችን ወይ ለሚስቶቻችን፣ ለጎረቤቶቻችን የምናደርገው ያልተሸቀጠ ልከኛ የሆነ እውነተኛ ነገር። ለምን በስርዓት ልንመላለስ ይገባናል። ከጎረቤት ጋር የምንኖረው ኑሮ እኔ ምን አገባኝ፣ እኔ የጌታ ነኝ፣ እነሱ አይደሉም እያልን ሌሎቹን አኮንነን እኛ በጽድቅ እንመላለሳለን ብለን እነሱን ተጸይፈን የምንኖረው ኑሮ ልክ አይደለም። ለምን እንደ ሰው ስርዓት እነሱም ጎረቤቶቻችን ሆነው እንደሚገባ አቅፈናቸው ልንኖር ይገባናል። እያንዳንዷን እንቅስቃሴያችንን ለሰው ስርዓት መገዛታችን ስለማን ብለን? ስለ ጌታ። ያየናላ፣ ይሰማናላ፣ ሐሳባችንን ያውቃላ። ክርስትና ይሄ ነው። ክርስትና ሙሉ ጊዜ ነው። የሙሉ ጊዜ አገልጋይ፣ የሙሉ ጊዜ ህይወት፣ የሙሉ ጊዜ ምናምን የሚባል ነገር ሁል ጊዜ ከጌታ ጋር ከሆንን በእያንዳንዷ እንቅስቃሴያችን ምናልባት ለሌሎች የምናደርጋቸው እንዲሁ ምግብ ማቀበል ብትመስል ትንሽ በጣም ትንሽ ነገር እቺ ምን አላት ብለን ለአንዷ አብልጠን ለአንዷ አጉድለን እንኳን ብንሰጥ ከላይ ያለው እየተመለከተ አለመታመናችንን ያያል። በትንሽ ያልታመንን ደግሞ በብዙ ልንሾም አንችልም። ምናልባት ትንንሽ ትንንሽ ብለን ከጓዳችን የጀመርናቸው፣ በምንሰራበት ቦታ የጀማመርናቸው፣ የማይታወቅ የመሰለን በስራ ሰዓት ምናልባት በጣም የሚገርም ነገር አይቻለሁ የነበርኩበት ቦታ ላይ በስራ ሰዓት አይደለም ስልክ ማውራት፣ አይደለም ሌላ ጨዋታ መጫወት፣ በዛች ደቂቃ ላይ 15 ደቂቃ እረፍት ብትኖር ልክ 15 ደቂቃዋ ስታልፍ በስራ ቦታዬ ልገኝ ይገባኛል። ያለበለዚያ X ነኝ። ስለዚህ በጥንቃቄ ነው። መቀመጥ የሌለው ቆሞ የሚሰራ ከሆነ ቆሞ ነው የሚሰራው። መቀመጥ የሚባል የለም። 8ቷ ሰዓት እስክታልቅ ኮንትራታችሁ እስኪያልቅ ድረስ በታማኝነት አለቃ መጣ አልመጣም ትሰራለህ። ድንገት ሲመጣ በስራ ላይ ነው መገኘት ያለብህ። እንዲህ ነው የሚሆን። እኛ ሀገር ግን አንዳንድ ቢሮዎች እየገባሁ እያየሁ ደንግጬ የምመለስባቸው ብዙ ነገሮች አሉኝ። ባለጉዳይ ቆሞ እኛ ምናልባት ኮምፒውተራችን ላይ የምንጫወተውን ጨዋታ ልንጫወት እንችላለን። ወይ ደግሞ እዚህ ጋር ባለጉዳይ እያለች ቦቅ ያለ የስልክ ወሬ እናወራለን። አዎ እሺ፣ ግድ የለም እንደው አንገብጋቢ የሆነ ነገር ሆነ ቢሆንም ይቅርታ ተጠይቆ ሰዓት ስለተወሰደ እንዲያውም በእጥፍና በመካስ ልናገለግል ሲገባን እንዲያውም ተመለስና ሌላ ቀንና ምንድን ነው እንደዚህ የምትለው ብለን አመናጭቀን ነው። ይህንን እኮ የምላችሁ ክርስቲያኑን ነው፣ በዓለም ስላለው አይደለም። እናንተ ወገኖቼ የእግዚአብሔርን ከጨለማ የማውጣት ጉልበት የምትናገሩ ከሆነ፣ የክርስቶስ ወገን ነኝ ካላችሁ፣ በፊት ከነበራችሁበት የንጉሥ ካህናት ከሆናችሁ፣ በእያንዳንዱ እንቅስቃሴያችሁ ክቡር የሆነውን ዘላለማዊውን ጌታ በማምለክና በማክበር ልትመላለሱ ይገባል። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ነው እንድታስቡ የሚገባው። ይህንን ነው የሚለው፣ ለሰው ስርዓት በሙሉ ተገዙ፣ እያንዳንዷን በጥንቃቄ ተመላለሱ። ምናልባት ዛሬ ቆም ብለን ስናስብ ለምደን ለምደነው ቸል ያልነው ሌሎች ሲያደርጉ እያየን እነሱም እኮ እንደሱ ናቸው፣ እኔ ለብቻዬ ምንም አልፈይድም ልትሉ ትችሉ ይሆናል። ትፈይጃለሽ። መላለው ያንቺ ለብቻ በጽድቅና በእውነት መስራት ሌሎችን ይኮንናል። ያንቺ አለመስረቅ፣ የጊዜ ሌባ ለመሆን፣ በታማኝነት ማገልገል ሌሎችም በግዳቸው እንዲያገለግሉ ያደርጋቸዋል። ስለዚህ ሌላው ሕዝብ እንዲጠቀምና እግዚአብሔር እንዲከበር ትወዳላችሁ። እንግዲያው እግዚአብሔርን በየትኛውም ስፍራና በየትኛውም ሁኔታ አክብሩት። ልናገለግለው፣ ልናመልከውና ልናከብረው ይገባል። ስለዚህ ነው እንዲህ ብሎ ይናገራል። ስለ ጌታ ብላችሁ ለሰው ስርዓት በሙሉ ምን አድርጉ? ተገዙ። ክብር ለእግዚአብሔር ይሁን። ይህንን ያለው የምታመልኪው፣ ይሄ ከጨለማ ወጣኝ የምትለው፣ የንጉሥ ካህን ነኝ ያልክበት፣ የእግዚአብሔር ልጅ ነኝ ያልክበት፣ ወገን ያልነበርኩትን ወገን አደረገልኝ፣ ደረሰልኝ፣ መጣልኝ፣ ፈወሰኝ፣ ከጨለማ ወጣኝ ለምትሉት ጌታ እውነትን የምትመሰክሩት በታማኝነት ለሰው ስርዓትም ስትገዙ ነው። ምስክርነታችን ምናልባት ወጥተን በየመንገዱ ኢየሱስ ያድናል የሚለውን መልእክት ብቻ ማስተላለፍ ወይም ደግሞ ድል ከተገኘ ምስባክ ይዞ መስበክ ብቻ አይደለም። ነገር ግን በስራችሁ ሁሉ እናንተ ከጨለማ እንደወጣችሁ የምታሳዩት በጨለማ ያሉ ሰዎች የሚሰሩትን በመስራት አይደለም። እነሱ የሚሰሩትን እናንተ ግን ባለመስራት ልትበቀሉ ይገባል። በመታዘዛችን ማን እንበቀል? አለመታዘዝን እንበቀል። ያ ነው እሱ የሚያስከብረው፣ ያ ነው ለልቡ ደስታ የሚሆነው። እግዚአብሔርን መፍራታችን በዚህ ይታወቅ። እሷ ጋር ነው የምንሄደው፣ እሷ ጋር ጸሎት፣ እሷ ጋር ምን ይሆናል፣ እሷ ጋር ስራዬ ይሰራ፣ ጎሽ እሷ ጋር ደረሰኝ፣ ጎሽ ለእሷ ነው የሰጠሁት ተባሉ እንጂ የእግዚአብሔር ሰዎች ቀድሞ የነበረውን ስማችን እናድስ። እናንተ በእንግድነት ዘመን ስትኖሩ እግዚአብሔርን በመፍራት ኑሩ ብሎ ነው በዚህ በምዕራፍ 1 ላይ የሚናገረን። ይህ የተናፈቀ የክብር ነገር አለን። ልንገራችሁ ወገኖቼ፣ በሕይወት ያለነው ቀድሜም እንደተናገርኩት የእሱን ታላቅነት ለመንገር ነው። በተጠጉን ጊዜ መልካም እንደምናደርግ አይተው አይ አይሰሩም፣ መልካም አይደሉም፣ ሌቦች፣ ሌባ ነች፣ ቀማኛ ነው ብለው ከሆነ ጠጋ ሲሉ ቀማኛ ለመሆንህን ሌባ ለመሆንህን አይተው እግዚአብሔርን እንዲያከብሩት እውነትም እርሱ ነው ከጨለማ ያወጣት እግዚአብሔር ይመስገን ብለው እንዲያመሰግኑ ለሰው ስርዓት ተገዛ። ምን ዋጋ አለው? የዘንድሮ ጴንጤ እኮ የባሰ ሌባ ነው። ድሮ ድሮ እንዲህ ነበር የምንፈልገው። ክርስቲያን ከተባለ በቃ ተገላገልን ነበር። አሁን ግን ዋና የምንፈራቸው እነሱን ሆኑ፣ እነሱን ሆነ ሌቦቹ፣ ቀማኞቹ፣ አታላዮቹ። ይህ መስማት በእውነት ውርደት ነው። ይህንን መስማት ማለት ያ ከጨለማ ያወጣንን ጌታን ላለመመስከር መውጣታችንን ከጨለማ እንዳልወጣን በአፋችን ተናግረን ግን በተግባራችን ጨለማ ውስጥ እንዳለን ነው የምንመሰክረው። ስለዚህ ማውጣት አይችልም፣ በአፍ ነው እንጂ እኛ እዛው ነን ያለነው እያልን ነው። እሱ ግን አውጥቶናል። እሱ ግን የዘላለም ሕይወት ሰጥቶናል። እሱ ግን በክብር ከፍ ያለው ጌታ የከበረውን ነገር ለኛ አድርጎልናል። ታዲያ ወገኖቼ ለሰው ስርዓት ተገዙ ይልናል። ለማን ይላል? ለንጉስም ቢሆን ተገዙ ብሎ ይነግረናል። አይገርምም? ከሁሉ በላይ ለንጉስ ልንገዛ ይገባናል። ይሄ ለሰው ስርዓት ስንገዛ ስርዓቱን ላወጣው ደግሞ ለዋናውም መገዛት ግድ አለብን። ባለፈው ለማለት ሞክሬያለሁ። በተለይ በዚህ ጊዜ ያለን ክርስቲያኖች ክርስትናችን የተፈተሸበት ወጥተን የተገለጥንበት ዘመን እንደሆነ ብዙ ያየንበት፣ እርስ በርሳችን የተነጋገርንበት፣ እሱም ብሎ ብለን የተቸንበት፣ እንዲያውም የእግዚአብሔር ቃል ጳውሎስ ለጴጥሮስ ሲናገር ለማን ነው? ለጢሞቴዎስ ስማ አለው፣ ጸጥና ዝግ ብላችሁ መኖር ከዚህ በኋላ ከፈለጋችሁ ልትጸልዩላቸው ነው የሚገባው፣ ስለ ጌታ ብላችሁ ይላል። በኤፌሶን መጽሐፍ ላይ ስትመለከቱ ለንጉሶች ለገዢዎቻችሁ ተገዙላቸው። በፍቅር ልንገዛ ይገባል። ለዚህ ነው ሮሜ መጽሐፍም ሲናገር ምን አድርጉ? ነፍስ ሁሉ ለበላይ ባለስልጣኗ ትገዛ ይለናል። አይደለም ለትልቁ ንጉሥና አጠገባችን ላለ በእድሜ አንድ ዓመት ለሚበልጠን እንኳን ልንገዛ ይገባናል። ታዲያ ለመገዛት ራሳችንን ከመስጠት ይልቅ ምናልባት ስተን ይሆን? ብዙዎች በምንሰማው በተለይ በዚህ ዘመን ተገልጠን እንድንሰጥ ያደረገን ይሄ የምናየው ሚዲያ፣ በምንሰማው ሚዲያ እግዚአብሔርን ከመስማት ከእግዚአብሔር ጋር ከመወገን ይልቅ ከጨለማው መንግስት ጋር በጣም የሚገርም ነው እኮ information ሰምተን ለመጸለይ ነው ብለን፣ ነገር እኮ ሰምተን ለመጸለይ ይረዳናል ብለን ከጸሎት ወጥተን ይልቁኑ ምን ስናደርግ ተገኘን? እንዲያውም ጎራ ለይተን አድመኞች ሆነን፣ ጎራ ለይተን በማናቀውና በማያገባን ደረታችንን እየደቃን የእንትና ዘር ሲጎዳ እንዴት ዝም እላለሁ? ዘሬ እኮ ትውልዱ ሲገንትን ሲሆን እንደዚህ ሲደረግ ይሄ እኮ ልክ አይደለም ብለን ጥቅስ እንደምንም ድሃው ሲበደል ዝም አትበል ይላል፣ ተፋረድ ይላል ብለን ከዛ በኋላ ደግሞ የዱላ ጅራፋችንን ሁሉ ይዘን ሄደን ለመሪዎች ከመጸለይ ወጥተን እኛ የሌሎች ሰዎች አፍ ሆነን ተገኝተናል። እኛ በምድር ያለነው አሁን የተቀመጥነው የእግዚአብሔርን ከጨለማ ወደሚደነቅ ብርሃን የጠራንን የእሱን በጎነት ለመንገር የተወደድን የተጠራን ቅዱስ ሕዝቦች ነን። ከተጠራንበት አንጉዳ። አዎ ለድሃ አደጉ ፍትህ እንዲሆን ልንጸልይ ይገባል። ያ ግን ስንጸልይ እግዚአብሔር ጥበብን፣ እውቀትን፣ ማስተዋልን እንዲሰጣቸው ለገዢዎች ለአለቆች ልንጸልይላቸው እንጂ እኛ እነሱ ልክ አይደሉም ብለን እንዲያውም ጸበኛ አድርገን በህዝቡ መካከል ጎራ ለይተን ልንቆም አይደለም። ይህ በደል ነው። ይህ የሰው ስርዓትን ማክበር አይደለም። ይህ የእግዚአብሔርን ደስታ መፈጸም አይደለም። ይህ እግዚአብሔርን መፍራት አይደለም። ቆም ብለን ራሳችንን እናስብ፣ ራሳችንን እንፈትሽ። በጽድቅ እውነት ለጠራን በበጎነቱ የራሱ ላደረገን ለቸሩ ጌታ መገኘት የምንችለው በዚህ አይነት መንገድ ነው። ስለዚህ ወገኖቼ ምናልባት አንድ ጸሎት መጸለይ እፈልጋለሁ። በተለይ በስራ ቦታችሁ ታማኞች ያልሆናችሁ ወገኖቼ ቆም ብላችሁ ራሳችሁን ፈትሹ። ከዛሬ ጀምሮ ብላችሁ ኪዳን ልትገቡ ይገባል። ከዛሬ ጀምሮ የስራው ሰዓት የሚከፈላችሁ ሰዓት በታማኝነት እንደ ሰው ስርዓት በሰዓት ገብቶ በሰዓት ለመውጣት፣ ዝም ብሎ ገብቶ መውጣት ሳይሆን በሰዓቱ ሊሰራ የሚገባውን በጥንቃቄ ለመስራት፣ ስራ እንኳን ባይኖር አካባቢውን በማጽዳት አዳዲስ ነገር በመፍጠር ስራን እያሳደግን ልንሄድ የተቻለንን ለማድረግ ሌሎችን በመርዳት ልናገለግል እንጂ በተቀመጥንበት ወንበር ላይ ተቀምጠን አለቆች ሆነን ለጉዳይ የሚመጡትን እያንገዋለልን በእኛ በኩል የሚያልፈውን የመንግስትም የግለሰብንም ስራ እንደሚገባ ሳንሰራ እግዚአብሔርን በመበደል የእግዚአብሔር ጠላት ሆነን እንዳንገኝ፣ እግዚአብሔር እንዳናሳዝን፣ ምክንያቱም ስለ ጌታ ብለን ለሰው ስርዓት ሁሉ ልንገዛ ይገባናል። በዚህ ጉድለት ውስጥ ያላችሁ ራሳችሁን ስትፈትሹ አሁን መንፈስ ቅዱስ እየተናገራችሁ ያላችሁ ሰዎች ካላችሁ ከኔ ጋር አብረን ይህን ጸሎት እንጸልያለን። ደግሞም ለንጉሥ ተገዙ ስለሚል ባልተገዛንበት ራሳችንን ሰብሚት ወይም መስጠት ባልቻልንበት ይልቁኑ ተማኞች በሆንበት የሚሰራው መልካም ስራ ከማየት ይልቅ ጎዶሎውንና ያለውን ክፍተት እያየን በክፍተቱ ላይ ድምፅ ማሰማት ሳይሆን ክፍተት ለተፈጠረበት ለየትኛውም ሁኔታ እግዚአብሔር ሆይ እውቀትን፣ ጥበብን፣ ማስተዋልን ለመሪዎች ስጥ ብሎ መጸለይ እንጂ ክፍተቱን አጉልቶ ገልጦ ማሳየት አይደለም። ይሄ የነገስታት ክብር ነው። የእግዚአብሔር ክብር ነገርን በመሰወር መጸለይ ነው። ጸጥና ዝግ ብለን ሌሎችም እንዳይበደሉ እንዳይጎዱ ልናኖር እንዲቻል ማድረግ የምንችለው በጸሎት ነው። ይልቁኑ የእኛ መሪ እንዲህ ብሎ ተናግሯል። እግዚአብሔርን በመፍራት ሕዝቡን በመውደድ ማገልገል እንድችል ጸልዩልኝ ብሏል። እንኳን ጸልዩልኝ ያለ መሪ ተገኝተው ሳይሉንም ኧረ እግዚአብሔር የሚባል የለም ጸሎታችሁን አንፈልግም በሚሉን ዘመን እንኳን እየጸለይን ሊመጣ ካለ አስከፊና መራራ የሆነ በምድራችን ላይ ሊመጣ ካለ ከክፉ ነገር ምድራችን ስትሻገር ሕያው ምስክሮች ነን። ከኔ ጋር ሌሎች ምስክሮች እንደምትሆኑ አውቃለሁ። ስለዚህ ዛሬም እግዚአብሔርን በዚህ ልንጸልይ ነው እንጂ የሚገባን ከጎደልንበት ቤታችንን ለጸብ ምልክትና ምክንያት ካደረግንበት እግዚአብሔር እንዲፈውሰን እንጸልያለን።